በሀገሪቱ የሚፈጠሩ ችግሮችን በዘላቂነት ለመፍታት ባህላዊ የግጭት አፈታት ዘዴዎቻችንን መመልከት አለብን ተባለ። ይህ የተባለው የሰላም ቀንን ምክንያት በማድረግ እኔም የእርቅ ሀሳብ አለኝ በሚል ወጣቶች በአቀረቡት ጥናታዊ ጽሑፍ ነው። በጽሁፉ ትውልድን ለማነጽ በስርዓተ ትምህርቱ ጥንታዊ የግጭት አፈታት ዘዴዎችና ሀገር በቀል የመፍትሄ ሀሳቦችን በማሳወቅ ሰላም ማስፈን እንደሚያስፈልግ ተገልጿል። ባልደረባችን ሰላማዊ ደበበ የዚህን ዜና ዝርዝር ታደርሰናለች።
ለሀገር መረጋጋት ብዙ ዋጋ የከፈሉ፣ በዓለም አቀፍ ደረጃ ለሰላም ዘብ በመቆም የሚታወቁ ታላላቅ ባለውለታዎች ዛሬም ድረስ የሰላም ዋጋውን ለመተመን እንደማይቻል ይናገራሉ። በተለያዩ ሀገራት ከግለሰቦች ግጭት አንስቶ ሀገራዊ ግጭቶችን በተመለከተ የተለያየ የግጭት አፈታት ስልት እንዳለም ይታወቃል። በኢትዮጵያ ከጥንት ጀምሮ ግጭቶች ሲከሰቱ የተለያዩ ባህላዊ የሆነ የግጭት አፈታት ዘዴዎች እንዳሉ ቢታወቅም፣ ከቅርብ ጊዜ ወዲህ ግን በዘመናዊ የግጭት አፈታትን መሰረት በማድረግ እየተካሄደ ያለበት መንገድ እንደማያዋጣ ነው የዓለም የሰላም ቀንን ምክንያት በማድረግ ሰላምን በጋራ እንገንባ በሚል መሪ ቃል የኢትዮጵያ እርቀ ሰላም ኮሚሽን ባዘጋጀው መርሃ ግብር ላይ ተገለጸው። በመርሃ ግብሩ ላይ በክብር እንግድነት የተገኙት የባህልና ቱሪዝም ሚኒስቴር ሚኒስትርን ጨምሮ የእርቀ ሰላም ኮሚሽን አባላት፣ የጥበብ ሰዎችና ከተለያዩ የአገሪቱ ክፍል የተውጣጡ ወጣቶችም ተገኝተዋል። መርሃ ግብሩም መስከረም 10 2012 ዓ.ም ሕይወታቸው ያለፈው የአፋር ብሔራዊ ክልላዊ መንግስት ፕሬዝዳንትና በኩዌት የኢትዮጵያ አምባሳደር በመሆን ያገለገሉት ለሱልጣን ሀንፈሪ አሊ ሚራህ የህሊና ጸሎት በማድረግ የተጀመረ ሲሆን፣ በሕይወት ዘመናቸው ለሰላምና ሀገር ላይ ተጽዕኖ በመፍጠር ማለፍን ያስተማሩ እንደሆነ ተነግሮላቸዋል። ከቅርብ ጊዜ ወዲህ በሀገሪቱ እየተስተዋለ ያለው የሰላም አለመረጋጋት ጉዳይ እንዲሁም ግልጽ ባልሆነ ታሪክና ትርክት ምክንያት እያደገ የመጣውን የቂምና የበቀል ስሜትን ለማስወገድ ወጣቶች የሰላምና የፍቅር ተምሳሌት በመሆን ለሰላም ዘብ መቆም እንዳለባቸው የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳ ተናግረዋል።
ወጣቱ የሰላም አምባሳደር መሆን ይኖርበታል። ሰላምንና ፍቅርን የሚሰብኩ ጠቃሚ ባህላዊ እሴቶቻችንን በሚገባ ተረድቶና ተረክቦ ሰላምን ማስፈን ይኖርበታል። ይህ እንዲሆንም ሚኒስቴር መስሪያ ቤታችን ጨምሮ የሚመለከታቸው አካላት በሙሉ ለወጣቱ ድጋፍ ማድረግ ይጠበቅብናል። ወጣቱ የሰላምን ሚስጥርና ትሩፋቶችን በተገቢው ሁኔታ መረዳት ይኖርበታል። ባልተቋረጠ መልኩ ከህፃናት ጀምሮ ለታዳጊዎችና ለወጣቶች ስለ ሰላምና ስለ ፍቅር እንዲሁም ስለ እርቅ ሊሰበክላቸው ይገባል። በዚህ ረገድ በተለይ ቤተሰብ፣ ትምህርት ቤቶችና የሃይማኖት ተቋማት ተኪ የሌለው ሚናን መጫወት ይገባቸዋል።
ከተለያዩ አካባቢዎች የሰላምን ዋጋ በመገንዘብ የተገኙ ወጣቶችም በየአካባቢያቸው ያለውን የግጭት አፈታት ዘዴን በተመለከተ ጥናታዊ ጽሑፍ አቅርበዋል። በጽሁፉም በሀገሪቱ ያለው የሰላምና ያለመረጋጋት ችግር አሁንም ድረስ ተጠናክሮ የቀጠለበት ምክንያት ባህላዊ የግጭት አፈታት ዘዴን ወደ ጎን በመተውና በሚገባ ባልተለማመድነው ዘመናዊ የግጭት አፈታት ዘዴ ራሳችንን ስለጠመድነው መሆኑን እኔም የእርቅ ሀሳብ አለኝ በሚል ወጣቶች ያቀረቡት ጽሁፍ ያመላክታል።
አሁን ብዙ ግጭቶች እየተፈጠሩ ያሉት ባህሎቻችን፣ እሴቶቻችን ለነሱ የተሰጠው ግምትና ቦታ በጣም የወረደ በመሆኑ ከአፈር በታች ያለው ህይወት እንዳይከብደን ከአፈር በላይ ባለን ህይወት ቀለል ብለን ብንኖር፣ ተቻችለን ብንኖር፣ እርስ በእርሳችን ተፈቃቅረን ብንኖር መልካም ነው ብዬ አስባለሁ።
የኮሚሽኑ ምክትል ሰብሳቢ ሎሬት የትነበርሽ ንጉሴ ዘላቂ ሰላም ለማምጣት ወጣቶችን ማሳተፍና የመፍትሄው አንድ አካል ማድረግ ወሳኝ እንደሆነም ተናግረዋል።
ወጣቶቹን ግን ከጽሁፍና ከሀሳብ አቅራቢነታቸው በተጨማሪ በሌሎች በተከታታይ በሆኑ እርቅን ሊያጎለብቱ በሚችሉ ስራዎች ላይ አሳትፈናቸው የእርቀ ሰላም ሂደቱ የአስታራቂ ወጣቶችን ሚና የሚጫወቱበትን አይነት ሁኔታ ለማድረግ አስበናል።
ጥናታዊ ጽሑፍ ካቀረቡት ወጣቶች ከገዳ ስርዓት መካከል የግጭት አፈታት ዘዴዎች አንዱ የሆነውን የእርቅ ባህል ያቀረበው ወጣት ሀብቴ ዮሴፍ ሀገሪቱ አሁን ያለችበት ችግር የመነጨው የእውቀትና ለሀገር ፍቅር የተሰጠው ቦታ አናሳ መሆኑን የሚያመላክት መሆኑን ይናገራል።
አብዛኛው ችግር ብዬ ማነሳው፣ የችግሩ መንስኤ ብዬ ማነሳው ነገር በሁለት ነገር ነው የሀገራችን ችግር ብዬ አስባለሁ። እሱም ለእውቀትና ለሀገር ፍቅር የተሰጠው ትርጓሜ ነው ብዬ አስባለሁ። እውቀት በሀገር ፍቅር ካልተቃኘ ሀገሪቷን የሚያጠፋ፣ እንደገና ዓለምን እንኳን ሊያጠፋ የሚችል ነገር ነው።
ወጣቶቹ አክለውም ትውልድ የራስን ነገር ለመመልከትና ወደሚያዋጣ የግጭት አፈታት ዘዴ ለመመለስ ራሳችንን ዝግጁ ማድረግ አለብን ሲሉ ተናግረዋል።
በባህሌ ይዣችኋለሁ፣ አደራችሁን አትተዉ፣ ባህላችንን አትጣሉ፣ ባህላችንን አትተዉ።
በቅርብ እስከ አዲስ አበባ መጥተው አባቶቻችን አስተምረውናል፣ አስታርቀውናል። ከስር መሰረቱ እናንተ ላይ እንዳለ አውቃለሁ። ግን ቸለተኝነቱን ተውታችሁ ህብረተሰቡን የሰላም ማውረድ ማስፈኑን ስራ እንድትሰሩ እላችኋለሁ።
ሀገሬ ለሀገሬ አታንስም። ሁላችንም በልባችን ኢትዮጵያ አለች። ለዛች ኢትዮጵያ ሀገራችን ኢትዮጵያ አታንስም። ስለዚህ አብረን አንድ ላይ በመቻቻል ብንኖር ብዬ አስብ። ግጭቶች እኮ በየትኛውም ዘመን፣ በየትኛውም ሀገር፣ በየትኛውም ጊዜ ግጭቶች ጠፍተው አያውቁም። ነገር ግን ከግጭቶቹ የበለጠ አስታራቂ ባህሎቻችን አሉ። ስለዚህ ለእነሱ ቅድሚያ እየሰጠን እነሱን እየመረመርን አንድ ላይ ብንሆን ብዬ አስባለሁ። ፈጣሪ ኢትዮጵያንና ሀገራችንን ይባርክልን።
በመርሃ ግብሩ ላይ የተገኙት የኮሚሽኑ አባላትም ጥንታዊ ትውፊቶችን ከማስቀጠል፣ ለወጣቱም ከማሳወቅና ተግባራዊ ከማድረግ አንጻር በሕገ መንግስቱ ላይ ባህላዊ የግጭት አፈታት ዘዴዎች ቢካተቱ የሚል ሀሳብ ያነሱ ሲሆን፣ በትምህርት ስርዓቱ ላይም መካተት አለበትም ብለዋል።
ማህበረሰብ ውስጥ ወርዶ ምንድን ነው ችግሩ ብሎ ማዳመጥ የእኛ ፖለቲከኞች በጣም ችግራቸው ራሳቸው መስማት ይወዳሉ። ህዝባቸውን መስማት አይፈልጉም። ታች መውረድ አይፈልጉም። መንደር ገጠር ውስጥ መግባት አይፈልጉም። ለዚህ ነው ባህር ዳርና መቀሌ ያሉ ፖለቲከኞች ባለመግባባታቸው በብዙ ሚሊዮን የሚቆጠር እንዳልተግባባ ተደርጎ ይቆጠራል።
ትምህርት ቤት ውስጥ ስርዓተ ትምህርት ሆኖ፣ የእያንዳንዱ ስርዓተ ትምህርት ሆኖ ለተማሪዎች በትምህርት ደረጃ መሰጠት እንዳለበት እኔ አምኛለሁ። ልጆቹም ተማሪዎቹም በመደምደሚያቸው ላይ ያሉት በስርዓተ ትምህርት ውስጥ ተካቶ ለትውልድ እንዲተላለፍና ያ መሰረት ሆኖ በዚያ እርቀ ሰላም እንዲካሄድ፣ በመካከላችን በሀገራችን ላይ የሚፈጠረውን ቀውስ ሁሉ ለማዳን ይሄ መፍትሄ ነው ብለው ነው ያቀረቡትና ያ መደረግ አለበት ብዬ አምናለሁ።
በመርሃ ግብሩ ላይ የተለያዩ የግጭት አፈታት ዘዴዎች በድራማ መልክ ለታዳሚያን የቀረበ ሲሆን፣ ከቀረቡ ጽሁፎች መካከል የተመረጡና በተለያዩ ስራዎች አበርክቶ ያደረጉ ወጣቶችም ሽልማት ተሰጥቷቸዋል።